በራያ ግንባር ሕግን በማስከበር ላይ የሚገኘው የመከላከያ ሰራዊት በአክራሪው የትህነግ ታጣቂ ቡድን ላይ ከባድ ኪሳራ እያደረሰ ነው። ሰራዊቱ ታጣቂ ቡድኑን ከሲቪል ነጥሎ እርምጃ እየወሰደ እንደሆነም ታውቋል። ሰለሞን ጸጋዬ።
በራያ ግንባር በአክራሪው የትህነግ ታጣቂ ቡድን ላይ እየተወሰደ ያለው ሕግን የማስከበር ተልዕኮ በድል ታጅቦ ወደ መቀሌ መገስገሱን ቀጥሏል። ሕግን በማስከበር ሂደቱም በአክራሪው የትህነግ ታጣቂ ቡድን ላይ ከባድ ኪሳራ እየደረሰ መሆኑን የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ ገልጸዋል።
በርካታ የጠላት ኃይል ተደምስሷል። እዚህ አካባቢ ከአንድ ሬጅመንት በላይ የጠላት ኃይል ነበረ። እዚህ አካባቢ ልዩ ነገሩ ከፊት ለፊት ልዩ ኃይሉ አለ፣ ከኋላው ዋናው የጁንታው ባንዳ የሆነው የሰራዊት አባል የነበረው አለ። የፊተኛውን ኃይል እንዳይማረክም ከኋላ ይገለዋል፣ ወደ ኋላ እንዳይፈገፍግም ከኋላ ይገለዋል። አስገድዶ ምንም የማያውቀውን ወጣቱን የትግራይ ልጅ እያስጨፈጨፈው እንዳለ ነው ከተገደሉት ለማየት የሞከርነውና አጠቃላይ የሰራዊታችን ጀግንነት እጅግ በጣም ፍጹም የሆነ ጀግንነት፣ የሁሉም የኢትዮጵያ ብሔር ብሔረሰቦች ሕዝቦች ጀግና መሆናቸውን ያሳየ በተግባር ያረጋገጠ ነው።
ሕግን በማስከበር ተልዕኮ ላይ የተሰማሩ የሰራዊቱ አባላት በታጣቂ ቡድኑ ላይ እየወሰዱት ስላለው እርምጃ ይናገራሉ።
ሊዋጋን ባለመቻሉ እየፈረሰ እያባረር ነው እንገኛለን። ድላችን እያሰፋን እያሰፋን እየተከተልነው ነው። ሙት ቁስለኛ ምርኮኛ እያደረግን መዓት የጠላት ወይንም ተዋጊ ኃይሉ ማቴሪያሉ፣ ክላሹ፣ ጥይቱ በየሜዳው እያንጠባጠበ እየለቀምን እያሰስን እያባረርን ነው ያለን። ድሉ እየተቀጣጠለ ነው። በአጭር ጊዜ ደግሞ አገባደን ወደ የስራችን እንመለሳለን የሚላል።
ካዲው ከኛው ከሀገር መከላከያ ኃይል የወሰዳቸውን ካዲዎች፣ ጡረተኞች፣ አመራሮች ሰብስቦ ትግራይን ወጣቶች በማስገደድ በጦርነት እያጋፈጣቸው ያለው ይህ የምታዩት ተራራ ሬሳም ቁስለኛም ተዝረክርኮ ነው የቀረ። ስለዚህ ሰራዊቱ ጠላትን ለመደምሰስ ያለው ቁርጠኝነት ከፍተኛ ነው።
ወታደር ምንጊዜም ደግሞ ጠንቃቃና ዝግጁ ጠርጣራ መሆን ስላለበት እኛ ምንጊዜም ጠንቃቃ ነን፣ ዝግጁ ነን። ለሚመጣውና ለሚፈጠረው ነገር ሁሉ መልስ ልንሰጠው ready ነን ማለት ነው።
የመከላከያ ሰራዊቱ ዛሬም እንደ ትላንቱ የጽንፈኛውን የትህነግ ታጣቂ ቡድን ከሲቪል ነጥሎ እርምጃ እየወሰደ ይገኛል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ግንባር።
በተያያዘ ዜና በራያ ግንባር በትህነግ ታጣቂ ቡድን ላይ እየተወሰደ ያለው ሕግን የማስከበር እርምጃ የመጨረሻ ምዕራፍ ላይ መድረሱን ደግሞ የግንባሩ የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። ሕግን ለማስከበር የተሰማሩት የሰራዊቱ አባላት ግዳጃቸውን በብቃት እየተወጡ መሆኑን ነው የገለጹት። አሁንም ሰለሞን ጸጋዬ።
በአክራሪው የትህነግ ታጣቂ ቡድን ላይ የራያ ግንባር እየወሰደ ያለው ሕግ የማስከበር ተልዕኮ የመጨረሻ ምዕራፍ ላይ ደርሷል። የመከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። መቀሌ ለመድረስ ከ70 ኪሎ ሜትር ያነሰ ርቀት መቅረቱንም ኮሎኔሉ ገልጸዋል።
የሚቀጥለው ምዕራፍ ወሳኝ ምዕራፍ የሚባለው መቀሌን በታንክ ዙሪያዋን በታንክ ለመክበብ በሚያመች መልኩ የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስህን አውጣ፣ ከነዚህ ጁንታዎች ተላቀቅ ተብሎ መመሪያ የሚተላለፍበት ሰዓት ደርሷል። ከዛ በኋላ ምህረት የለም። ጁንታው ህብረተሰቡ ውስጥ ተደብቋል። የግድ ህብረተሰቡ ጁንታውን ከራሱ ማራቅ አለበት። ውጣልኝ፣ አታስጨርሰኝ ማለት ይጠበቅበታል። ለመላው የመቀሌና አካባቢ ህዝቦች ማስተላለፍ የምንፈልገው እስካሁንም ድረስ በተንቀሳቀስንባቸው ጀግናው ሰራዊታችን የወያኔን ጁንታ ስግብግቡና ዘራፊውን ኃይል እየደመሰሰ በመጣበት ቦታ ሁሉ አንዲት ማሽላ እንኳን አልተቆረጠችም። የአርሶ አደሮቻችን ንብረት በእንክብካቤ በመያዝ ምንም አይነት ቃጠሎ እንዳይደርስበት ጥንቃቄ በማድረግ የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተህ በማጥቃት ላይ የተመረኮዘ ውጊያን ያካሄድ ነው። መቀሌ ላይ ግን እንደዛ ላይሆን ይችላል።
በህግ የማስከበር ተልዕኮ የተሰማሩ የመከላከያ ሰራዊት አባላት ግዳጃቸውን በብቃት እየተወጡ መሆኑን ገልጸዋል።
ይህን ጠላት ለመደምሰስ እኔ የገባው የተሰጠው በግራ በኩል ነው እንዲገባ የተደረገብኝ። ስለዚህ በግራ በኩልም ገብቼ ጋንታ መሪ ነኝ፣ ጋንታም ይዤ ገብቻለሁ። በዛም የገባው በመሀል ጥይት መጨረስ ሁኔታ ነበረብኝ። ስለዚህ እነሱም እኛም ከቦ ለማጠፍ ሁኔታ ነበረ። በዛ መሀል አራት ሰው ሆኖ እኛም ማጠፍ መጥቷል ማለት ነው። እኔ ቦታ ይዤ ያለው እኔ ጋንታ ውስጥ አንድ ሰው ተቆስሎብኛል፣ ብሬ ረዳት። እሱም ብሬ ለመቀበል ሲመጡ አራት ሆኖ ጥይትም ጨርሼ ነበር። ሶስት ጥይት ብቻ ሲቀርብኝ እሱ ሳይመታኝ አንድ ጥይት መትቼ ሲያንከባልሉ በእግር ረግጬ ክላሽ ተቀብያለሁ ማለት ነው።
መጀመሪያ ጊዜ ተነስተን ከመጣን ጀምረን ያው እኛም ያው ሴቶችም እንደ ሴቶች ከጓደኞቻችን ጋር እኩል ነን፣ ከወንዶቹ ጋር እኩል እየተዋጣን ነው ግዳጃችን።
ይህ የምትመለከቱት ምሽግ የጽንፈኛው ትህነግ ታጣቂ ቡድን በምሽግነት ይጠቀምበት የነበረው ቦታ ነው። አሁን ግን የመከላከያ ሰራዊት እየወሰደ ባለው ሕግን የማስከበር እርምጃ የጽንፈኛ ቡድኑ በመሸሽ ላይ ይገኛል። የመከላከያ ሰራዊት እየወሰደ የሚገኘው እርምጃ ተጠናክሮ ይቀጥላል። ለኢቲቪ ዘገባ ሰለሞን ጸጋዬ ከራያ ግንባር።